ባለትዳር የዳንኤል ሮስትን ፍቅረኛ ይዘህ መተህ ነው እንዴ እንትናት ምናምን የምትለው? አረ ጉድ ፈላ። ለማንኛውም prank ነው ነገርየው፣ የእውነት አይደለም ባጭሩ ማለት ነው። በነገራችን ላይ guys ብሩክና እች ልጅ ሲጀመር ልጅቷ ቲክቶክ account ቷ ላይ ገብቻ አየዋት እና በጣም ትልቅ ሰው ናት። ከብዙ ሰው ጋር ማስታወቂያ ሁሉ ትሰራለች። So ነገርየው prank ነው። በቃ በአጠቃላይ prank ነው። የሁለቱ ልጆች የሚሰሩ prank ነው። ቤቷ ገብታችሁ ማየት ትችላላችሁ። የቲክቶክ account እዚህ ጋር ፎቶን አስቀምጥላችኋለሁ። እዩዋትማ በጣም ትልቅ ሰው ናት። የሆነ የምትሰራው ነገር ሁሉ የተግማማ ነገር ነው እና ፍቅረኛው እንዳልሆነች እኔ አረጋግጫለሁ ቲክቶክ account ቷ ላይ ገብቼ። ሲቀጥል ደግሞ ብዙ ልጆች ዛሬ ዛሬ ይገናኛሉ። ሀይሚና እች ልጅ ዛሬ በደንብ ነው የሚገናኙ፣ ሁለቱ ይገናኛሉ። ከዛ በኋላ እንግዲህ prank ም ሆነ ሌላም ዘለፋም ከጨመረች ከቀጠሉበት እንግዲህ ደግሞ እንቀጥልበታለን። እኛም ግን እናንተ የማዳም ቅመሞች ማለት ነው አንደኛ ነገር ፎቶ ልጅቷ እኮ አልተረፈችም እናንተ። ግማሾቹ ከአንገቷ በላይ የድመት ፎቶ፣ ግማሾቹ የጅብ ኧረ በስመ አብ ወልድ በጣም ነው የገደላቻት። የእውነት በቁሟ ነው የገደላቻት። ሲቀጥል ደግሞ የብሩክን ፎቶም የእሷንም እየዘቀዘቃችሁ ነው እንደ እናቱ ተውት እያለች ነው። ልጄን ተውልኝ፣ ስራውን ይስራበት። እነሱ ሊጣሉ ሊፋቀሩ እናንተ ምን አገባችሁ? እና ደግሞ subscribe የብሩክን በጣም እያነሳችሁበት ነው፣ እያነሳችሁበት ነው። የምር አታንሱበት። ይህን ነገር ያደረገችው ሀይሚ ጉሮሯ ደርቆ ደርቆ ሀይሚ ሁሉ ነው ያመጣችው። የእሷ ልፋት መና መቅረት የለበትም። ምክንያቱም subscribe አድርጉት 150 ይግባ 200 ይግባ እያለች እናንተ sub አታንሱ። ምክንያቱም prank ሆኖ ነገ ታርቀው ሊመጡ እናንተ የእሱን subscribe ማንሳት የእሱን ፎቶ መዘቅዘቃችሁ ምንም አይነት ትርጉም የለውም። በቃ ልጅቷን ግን ረጋግጠን ረጋግጠን ቀጣቅጠን ማለት ነው የእውነት ፍቅረኛው ብትሆንም ከእሱ እንድትርቅ ነው የምናረጋት። እቺ ጨቡዴ። ሰላም ሰላም ውዶች እንዴት ናችሁ? ደህና ናችሁ? አለው እግዚአብሔር ይመስገን በጣም ደህና ነኝ። ክብሩ ይስፋ ለመድኃኒዓለም። ይመሻል ይነጋል አድራችኋል። እኔ ዛሬ ራሴ እንዴት እንዳመመኝ ለምን እንደው አላቅም። እና እንዴት ናችሁልኝ? ደህና ናችሁ? አለው እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ብዙ አዳዲስ ነገሮች እየተከሰቱ ነው። ከቀን ወደ ቀን ነገሮች እየተባባሱ መጡ። እኛ ይሻላሉ፣ ይታረቃሉ፣ ይስማማሉ ስንል እነሱ ነገሩን እያሰፉት እያሰፉት ሄደዋል ማለት ነው። ይባስሉ አሁን በመጨረሻም እንግዲህ የሆነች ጋጠ ወጥ አምጥቶ እሷን ያላግባብ እንድትናገራት እያደረጋት ነው። ብሩክ ያደረገው ነገር የትናንትናው ነገር ማንም ሰው አልደገፈውም። ጥሩ አይደለም። Prank ቢሆንም አግባብ አለው። Prank ም እኮ አለው አግባብ አግባብ እንዴ! እሷ ጓደኛውን አምጥታ prank ብታደርገው እሱ የአገር ጋጠ ወጥ እቺ ዝም ብላ ስትሮጥ የኖረች ሴት አምጥቶ እሷን ጭራሽ ስለ እሷ ታወራለች እንዴ? እኮ ይሄ ነው ያናደደው። እና ደግሞ ላገኛት ትፈልጋለሁ ለምን መታች እኮ አግኝተሽ ምን ልታደርጊያት ነው? ቆይ prank ቢሆንም እኮ በዚህ ልክ እስከ መሳሳም ድረስ የሚያደርግ prank እንጃ። እና ከነ አብርሽና ከነ ሩታ ነው በነገራችን ላይ ልጆቹ እየኮረጁ ያሉት። በቃ የእነሱን ቁጭ ነው። በቃ ምን ምን ልበላችሁ እንደው ሀይሚ ሌላ ወንድ አለማምጣቷ እንጂ ቁጭ የነ አብርሽና የነ ሩታን prank ነው እየሰሩልን ያሉት። በቃ አሁን ከሴት ጋር መጣ ሳመችው፣ ልክ እነሱ አሁን ሩታ ባለፈው ረሙን እንደሳመችው ሁሉ በቃ የእነሱን ነው ኮፒ አድርጎ ብሩኬ እየሰራ ያለው። ሩታ ባለፈው አታስታውሱም እንዴ? ረሙን እኮ ሳመችው፣ ዳኒንም ስማዋለች። ይኸው በ prank ስመብ ይሳሳማሉ እኮ ተሳስሞ የልብን ሰርቶ prank ነው። አልጋ ላይም ተኝቶ prank ነው። ምንሼ ነው ቢያንስ ማለት ነው ሩታ ቢያንስ ረሙንም ብትስም ዳኒንም ብትስም አብርሽ እዛ ጋር እያናድዳት ነው፣ ጽጌን ስለሚያቅፋት ምናምን ምናምን። በነገራችን ላይ prank ላይ ሴቶች በጣም ታናድዳላችሁ። ቶሎ ብላችሁ የማይነካ ትነካላችሁ፣ የማይደረግ ታደርጋላችሁ። አሁን አብርሽ prank ሲያደርጋት ሩታን ማለት ነው ሌላ ሴት ስሙ አያውቅም። ሊያቅፍ ይችላል ግን አይስምም። በቃ የሆነ ይሸክካቸዋል ይመስል። ሴቶች ግን ሄደው ልጥፍ የሚሉት ነገር በጣም ነው ግራ የሚገባኝ። ትናንትና አሁን የእውነት ሳሚ ብሎሽ ነው አይደለም። እችን ክፍተት ተጠቅመሽ ወይ እሱን ለመውሰድ ነው። አረ mother ይተው እንጂ mother ይተው እንዴ! እርስዎ እኮ ትልቅ ሰው ነዎት፣ ትልቅ ሰው ነዎት። እሱን ቢወልዱ ያደርሱታል፣ ወይም ታናሽ ወንድሞት ይሆናል። እማማ ይተው እንዴ! ምንድን ነው መሳምን ምን አመጣው እዛ ጋ? እኔ ያናደደችኝ ስትስማው ነው። በቃ prank እንደሆነ አውቃለሁ፣ ግን መሳም የለባትም እያወቅኩ እኔ ተናደድኩ። ደግሞ ሃይማኖት ማናት? ሃይማኖት ሃይማኖት አትበያት አንቺ ጭራቅ። ሃይማኖት አይደለም ሀይሚ ነው አቆላምጠሽ ነው መጥራት ያለብሽ። እና እንደ ጣውንት ቆጥራት ማለት ነው። ስለሷ እኮ ቲክቶክ ላይ እኮ ማለት ነው ሁሉም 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 ይሄ prank እንደሆነ ግልጽ ነው። እኔ በተለይ ቤቷ ሄጄ ካየዋት በኋላ ማለት ነው እንደው ግብዳ ሴትዮ አይደለች እንዴ እናንተ? ደግሞ ከእንትና ጋር ተቃቅፎ ፎቶ ተነስተው አየሁት። ይሄ ማን ነው የሚባለ ቲክቶከሩ አጭሩ ማለት ነው ዳኒ ሮስት የሚባለው እሱ ጋር ከራባት አድርጎ ምናምን promotion ይሁን ፍቅረኛ ይሁን ምኗ ይሁን አላቅም፣ ብቻ ከሱ ጋር ማለት ነው ፎቶ ተነስተው ተቃቅፎ እዛ ጋር ብታይ ተለጥፋበታለች ብታዩ ማለት ነው። እችማ ወንድ ጋር መለጠፍ ሱስ አለባት። የእውነት ከወንድ ጋር መለጣጠፍ ተወዳለች። ፈጣሪ ሆይ ትዕግስቱን ስጠኝ። ምን አይነቷ ከልብ ነው የመጣችሁ? እቺ ከልብ ነሽ አንቺ። እሺ እና መሳማ ነው ያናደደን። እንደገና ደግሞ አሁን ቲክቶክ ላይም ሆነ እኛም ቢሆን እሷን የተናገርናት በቃ ስለ ሀይሚ ማውራቷን ያናደደን። ሃይማኖት ማናት ምናምን ምናምን ስትል በቃ እንደዛ ስትል ነው እኔ ራሱ ጨስ ያልኩት። በቃ ፍቅረኛው ሆነችም prank ም ሆነ አሁን ፍፄ ያኔ prank ብላ ስታመጠው ስለ ብሩክ አንዳችም አንደበቱ ምንም አይነት ቃል አልወጣም። በቃ ዝም ብሎ ነው አዳምጦ መጨረሻ ላይ እንደውም እስከምትነግረው ነው የጨነቀው። ጸጥ ነው ያለው። እቺ ዝም ብላ እንዲህ ተንጣጣች እንደ ከኋላ የመጣ አይን አወጣሉ። ምን አይነቷ አይን አውጣ እንደሆነች አናቅምና ቲክቶከሮች፣ ኧረ ወይኔ ማርያምን ግን የማዳም ቅመሞች ትለያላችሁ እንዴ! ግር ብሎ ነው የተነሱባት። ጥንብርኩሷን ነው ያወጧት የእውነት ምክንያቱም እንደዛ በመናገሯ ማለት ነው። Prank መሆኑ አይደለም ያናደው መናገሯ፣ መሳምን ምናመጣው መለጣጠፍን፣ ስለ እሷ መጥፎ ነገር እኔ እርግጠኛ ነኝ ዛሬም ቢገናኙ ማለት ነው የሆነ የሆነ የምታንቋሽሻት ምናምን ነው የሚመስለኝ ሀይሚዬን ማለት ነው። እቺ ልጅቷ ለተወሰነ ጊዜ ከዛ በኋላ መጨረሻ ላይ prank ነው ይሏታል። ሰው የልቡን ሰርቶ prank ነው ምናምን የሚባል ነገር አለ እንዴ? ጉድ እኮ ነው እናንተ። በእርግጥ እሱ አታፍቅር አይደለም። እሱም እኮ አለ ባለፈው ተውኝ በቃ ከሌላ ሴት መምጣት አልችልም ወይ መብቴ ነው፣ ከሌላ ሴት ጋር መምጣት መብቴ ነው ብሏል እኮ መብትህ ነው። ግን እንደዛ ለመምጣት ካሰብክ ስለ ሀይሚ ህይወቴ ናት ፍቅረኛ ናት ባትል ህይወቴ ናት ካለሷ መኖር አልችልም ሲለን ኖሮ አሁን እንደገና እኛን ደብቆ መኖሩ ደብቆ ኖሮ ከእንደገና ከኋላ ጉድና ጅራት ከኋላ ይመጣል ያገሬ ሰው። አሁን መጨረሻ ላይ እሷ ወደ ያኔ በቃ አብሯት እንደሚሆን እያሰበች ባለችበት አጋጣሚ ያውን በጓደኛው አማካኝነት ፍቅረኛ እንዳለው ስትሰማ ነው እሷ የተናደደች፣ እኛም የተናደድነው። ለምሳሌ አሁን በቃ ፍቅረኛዬን አስተዋውቃችኋለሁ ፍቅረኛ አለኝ ብሎ ቢያመጣት ማለት ነው እና ለሀይሚ ያስተዋውቃት ለእኛም ቢያስተዋውቀን ማንም ትንፍሽ አይልም። የእውነት ምንም አንልም እኛ ለጊዜው የተወሰነ ጊዜ የተወሰኑ ልጆች እንትን ሊሉ ይችላሉ። ከዛ ውጭ ግን በስርዓት ከሆነ ምንም ችግር የለው። ግን እንደዚህ ደብቆ ህይወቴ ናት ከእሷ ጋር መኖር ነው የምፈልግ ምናምን ሲል ኖሮ እንደገና አሁን ሌላ ዓለም ሌላ ሰው ሲሆን እኛ መዘቅዘቅም ሲያንሰን ነው፣ መናገርም ሲያንሰን ነው። እንኳን እኛ እሷ እንዴት እንደተሰማት እሷ ለምንድን ነው በህይወት የምትቀልድብኝ? በእርግጥ ጎበዝ ልጅ ናት፣ የምታለቅስ አይነት ሴት አይደለችም። እንደው ማለት ነው እንደው ሀይሚችን ዝርፉጥ ይዘመተ ማለት ነው የምትቀና መስሎ ነው በጭራሽ። የእውነት የእውነት ቢሆን ራሱ እኔ የምታስቀና አይነት ሴት አይደለችም ሀይሚ ማለት ነው። 3 4 5 6 7 8 በጣም እጥፍ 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 አድርጋ ትበልጣታለች። ወለ በቁንጅና ወለ በ shape ወለ በቅርጽ ወለ በሁሉም ነገር ሀይሚዬ በደንብ ነው የምትበልጣት። ስለዚህ የምታስቀና ሴት አይደለችም፣ ያመጣት ሴትም ምታምርም አይደለችም። እቺ ነጫጭባ አርመኒ ነው ምንድነው? አርመኒ ሽውጣና ማለት ነው። ይዘ መተህ ታካብዳለህ እንዴ? ደግሞ ስለ እሷ እንድታወራ ትፈቅድላታለህ እንዴ? እንደውም ሀይሚዬን ትናንትና ይቅርታ መጠየቅ ነበረብህ። ይቅርታ እንደዚህ ስለደበኩሽ ብለህ ከዛ በኋላ አሁን ዛሬ ጠርታት ማለት ነው እግሯ ላይ ወድቀህ ይቅርታ ካልጠየካት እቺ ዝርውጥም ማለት ነው ትናንትና እንደዛ ያለችበትን ቃላቶች ይቅርታ እንደዛ ስላልኩሽ አንቺን እንደዛ መናገር የለብኝም ነበር፣ ማን ስለሆነች ነው ሃይማኖት እሷ ማናት ምናምን ማለት የለብኝም ነበረ፣ ይቅርታ አድርጉልኝ፣ ፎቶዬን አንሱልኝ ብለሽ ይቅርታ ከጠየቅሽ ቲክቶክ ላይ የዘቀዘቁሽን ፎቶ ያነሱልሻል። ከዛ ውጭ ግን ሁሌ ቪዲዮ በሰራችሁ ቁጥር ማለት ነው ሩታን አንድ ሰሞን እንዴት እንዳረግናት አታስታውሱም እንዴ? ወዲያው እንደመጣች አካባቢ ፍቅርዬ ስታለቅስ እንዴ ምንም ሳትል እንደውም ሩታ ስለ ፍቅር ሳታወራ ማለት ነው እኛ ለምን ከሱ ጋር ሆነች ብለን እንዴት እንዳደረግናት ታስታውሳላችሁ። እና አንቺ ግን እስከ መጨረሻው ካሁኑ ገና እንደዚህ መተሽ እንደዚህ ተናገርሽ፣ ቀጣይ ከቀጣይ ቀጣይ ቀጣይ ምን እንደምትናገር እናውቃለን። አብራችሁ ስትሰሩ ምን በእርግጥ አብራች እኮ በሰላም እኮ አስተዋውቋት ቢሆን ሁለቱም አብረው መስራት ይችሉ ነበር። ከሀይሚ ጋርም ከዚች ጋር መስራት ይችል ነበር እሱ እችን እንደ ፍቅረኛ፣ ሀይሚዬን እንደ እህት፣ መዝናኛ ቦታም ሲሄዱ ልክ እንደዛ ማለት ነው። እንደዛ አድርጎ መስራት ይችል ነበር። ግን መደበቁ ደግሞ ያሳፍረዋል። አፍሯለኝ አፍሯል ማለት ነው። በእሷ ላይ ሴራ ማሴራቸው እነሱ ሁለቱ ተመካክረው ሀይሚን እንደዚህ እንደ ፍቅረኛ ልክ ለፍቅር እንደሚመኛት አድርጎ እየተናገረ መስራቱ አሁን shame ይዞታል። ሸመመው ገብቷቸዋል። እኛን እንትን ለማለት እና የማዳም ቅመሞችዬ በጣም የምትገርሙ ናችሁ። እንደዚህ ለሴቷ መደገፋችሁ ምናምን ደስ ይላል። ግን መዘቅዘቁም ብዙም አግባብ ነው ብዬ አላስብም። Subscribe ማንሳቱም አግባብ አይደለም። ምክንያቱም ሀይሚ ናት ጉሮሯ እስኪደርቅ እሷ ሁሉ ነው ያመጣችው እና አንድ ሰው ደግሞ የሆነ ጊዜ ጥሎ ማለፍ፣ የሆነ ነገር አድርጎ ማለፍ አለበት። ሀይሚ እኮ እዚህ ያደረሰችኝ እኮ ሀይሚ ናት። ሀይሚ እኮ 170,000 እስከሚደርስ ነበረች። እሷ እያለች እኮ ነው 170,000 የደረሰች ብለን የምናወረው መሆን አለበት እንጂ እሷ እኮ ምንም አላደረገችለትም መባል የለበትም። አንድ ሰው ሲያልፍ ሲሄድ፣ አብሯችሁ ኑሮ ሲሄድ ትዝታ መኖር አለበት። 70,000፣ 170,000 እስከምደርስ እኮ ከሀይሚ ጋር ነበር ምሰራው፣ 200,000 እስከምገባ እኮ ከሀይሚ ጋር ነበር ምሰራው ብሎ ትዝታ እንዲኖረው ማድረግ አለበት። ለምሳሌ ማርክና ሄሉ፣ ማርክ አሁን 100,000 ሲባል ሄሉ ናት ትዝ የምትለው። 100,000 እስከሚገባ ድረስ ከሄሉ ጋር ነበር የሰሩት። ይሄም እንደዛ መሆን አለበት እንጂ የእሱን 70 አንስታችሁ እሷ የሰራችሁን ሁሉ አመድ ማድረግ የለባችሁም። ሀይሚዬን ደግሞ 70 አድርጓትና 150,000 እናስገባታለን። Let's go ትላለ እና የኔ ወዶች በኋላ ደግሞ እንገናኝ። Bye bye። ወዳችኋል።